بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد. يقول الشيخ الدكتور حسين بن محمد السلطي حفظه الله تعالى في رسالته حكم رفع الصوت بقراءة القرآن في المساجد. الشيخ حسين ካዘጋጇቸው ታላላቅ ጠቃሚ የሆኑ ጽሁፎች መካከል አንዱ ድምፅን ከፍ ስለማድረግ ነው። ቁርአን በመቅራት እና ቁርአን እየተቀራ ባለበት ሁኔታ መቼ መስጂድ ውስጥ ድምፅ ከፍ ማድረግ ምን ይመስላል ሸሪዓዊ ብይኑ የሚለውን የዳሰሱበት ጠቃሚ ጽሁፍ አለ። አላህ ጀዛቸውን ይክፈላቸው፣ በእውቀት ላይ እውቀትን ይጨምርላቸው፣ ሐቅንም በንግግራቸውም በተግባራቸውም እንዲገጥሙ አላህ ያደርጋቸውና እንዲህ ይላሉ። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ካሉ በኋላ አማ በዕድ በመቀጠልም ፈቀድ ረአይቱ በእርግጥም ተመልክቻለሁኝ አሉ አልሙሰሊነ ፊ ከሲር ሚን አልመሳጅድ ፊ አርድ አልሐበሸቲ አርድ አልሂጅረተይን አልኡላ ወታንያ እንዲህ አሉ። ተመልክቻለሁኝ በእርግጥም ብዙ ሰጋጆችን መስጂዶች ውስጥ ሲሰግዱ፣ እነዚህ መስጂዶች ደግሞ በሐበሻ ምድር ያሉ፣ ያቺ ምድር ደግሞ የሁለቱ ሂጅራዎች ምድር የሆነች የመጀመሪያውና ሁለተኛው ሂጅራ ነቢ ዓለይሂ ሰላቱ ሰላም ሰሃቦቻቸው የደረሰባቸውን መከራ መቋቋም ስላልቻሉ ወደዚች ምድር እንዲሰደዱ የአላህ መልእክተኛ አዘዋቸዋል። በዚህም ተሰደው ወደ ሐበሻ መጥተዋል። የሰለፎች ዳዕዋ ወደ ሐበሻ ምድር የመጣው ዳዕዋ ሰለፊያ ወደ ሐበሻ ምድር የመጣው እንግዲህ በእነዚህ ሰሃቦች አማካኝነት ከነዚህ ሰሃቦች ጊዜ ጀምሮ ነው። ተመልከቱ እና አቡ ጃዕፈር ኢብኑ አቢ ጣሊብ ረዲየላሁ ዐንሁ በመጡ ጊዜ የነቢ ዓለይሂ ሰላቱ ሰላም ቤተሰቦች ጭምር የመጡበት የሆነው ሂጅራ ማለት ነው። እና እቺ ሀገር ላይ ያየሁት ነገር አለ። ምንድነው እሱ? ሰጋጆች ላይ ያየሁት የጅሀሩነ ቢቲላወቲ ልቁርአኒ በይነ አልአዛኒ ወልኢቃማ፣ ድምጻቸውን ከፍ ያደርጋሉ ቁርአንን በመቅራት መቼ በአዛንና በኢቃም መካከል መስጂድ ቁጭ ብለው ሲቀሩ ድምጻቸውን ከፍ ሲያደርጉ አስተውያለሁኝ። ወናሱ ዩሰሉነ ሰዎች ደግሞ እየሰገዱ አተጠውዕ ትርፍ ሰላት እየሰገዱ፣ አንድ ሰው መስጂድ ገብቶ የፈለገውን ያክል ሊሰግድ ይችላል። ትርፍ ሰላቶችን እየሰገዱ ባለበት ላሲየማ በተለይም ደግሞ እነዚህ ቅራቶች ከፍ የሚሉበት መቼ ነው? ፊ የውም الجمعة የጁምዓ ቀን ነው። ወፊህ በዚህ ታዲያ ድምፅን ከፍ በማድረግ ቁርአን እየቀሩ ሰው እየሰገደ ባለበት ምን አለ? ወፊህ ተሽዊሹን ዐለ ልሙሰሊን ሰጋጆች ላይ ተሽዊሽ መወስወስ አለበት፣ ሐሳባቸውን መስረቅ አለበት። ፈኢነ ልሙሰሊ ምክንያቱም ሰጋጁ እኮ ዩናጂ ረበሁ ጌታውን እያናገረ ነው፣ ጌታውን እያማከረ ጌታውን አላህን ስብሓነሁ ወተዓላ እየተማጸነ ነው። ኻሺዐን ሙተደሪዓ ኻሺ ሆኖ የተናነሰ ሆኖ ለአላህ ስብሓነሁ ወተዓላ ቀልቡን የጣደ ሆኖ የተዋረደ ሆኖ አላህ ፊት ሐጃውን እያቀረበ ሐጃውን ለአላህ እየነገረ እየተማጸነ እየለመነ ነው ያለው፣ ዱዓ እያደረገ ነው ያለው ሰላት ውስጥ ሆነ ማለት። ታዲያ ይህንን ሰጋጅ ከጌታው ጋር እንዲህ እያወራ ያለን በተመስጦ ሐሳቡን መስረቅና ሐሳቡን መወስወስ ከባድ ነው። በተለይም ደግሞ ልብ በሉ፣ ቂራቱን የሚቀራው ሰው ድምፁን ከፍ አድርጎ ቁርአኑን እየሰባበረ የሚቀራ ከሆነ የበለጠ ነገሩን የከፋ ያደርገዋል። ደግሞ የበለጠ ከዚህም ጋር ደግሞ ሞባይል የሚያስጮህ ከሆነ ነገሩን የበለጠ ከፍ ያደርገዋል። ምክንያቱም ሰጋጁ የተሰባበረ ቁርአን ወይም ሌላ ወሬ እየሰማ ሐሳቡን አንድ አድርጎ መስገድ አይችልም። ምክንያቱም ይሰርቀዋል። ወይ ቁርአኑን አላስተካከለ ወይ ደግሞ ድምፁን አልቀነሰ። ይሄ ሁሉ ነገር ተሽዊሽ ማድረጉ አይቀሬ ነው። ፈዘከርቱ ሊበዕድ ጡላብ ለአንዳንድ ተማሪዎች ጠቅሼላቸው ነበር ባዕድ አልሐዲስ አንዳንድ ሐዲሶችን አልዋሪዳ ፊ ነህይ ዐኒል ጀህር ሐዲሶችን ጠቅሼላቸው ነበር እዛ እያለሁኝ ይላሉ ሼክ ሁሴን። በዚህ ላይ የመጡ በተለይ ክልከላን አስመልክቶ በምን አን አልጃህር ወወዐድቱሁም ድምፅን ከፍ ስለማድረግ የሚከለክሉ ሐዲሶችን ነገርኳቸው፣ ቃልም ገባሁላቸው ፊል በሕሲ አን ሀዚሂ ልመስአላ بالرجوع ኢላ ኩቱብ ሰለፍ እችን መስአላ ጥናት እናደርግና የሆነ ጽሁፍ መልእክት እናዘጋጅበታለን ብዬም ቃል ገባሁላቸው። ወደ ሰለፎች ኪታቦች በመመለስ ከነዛ ኪታቦች በማወጣጣት አንዳንድ ጠቃሚ ነጥቦች ይዳሰሳሉና ይሄን ቃል ገባሁኝ ብዬ ሐሳብ ነገርኳቸው አሉ። ሀከዛ وكتب علماء السنة وكتب هكذا عن هذه المسألة بالرجوع إلى كتب السلف وكتب علماء السنة المعاصرين وفتاويهم። እንደዚሁም ደግሞ ከሱና ዑለማዎችም ኪታቦች በቅርብ በዘመናችን ካሉ እንደገና ከፈታዋዎቻቸውም ከሰጡትም ፈታዋ ብይን እነዚህን ነጥቦች እንዳሰሳለን ብዬ ቃል ገብቼ ነበር። በዛ መሰረት ነው ባጭሩ መነሻው ይሄ ነው። ወሚን አልገሪቢ በጣም ደግሞ የሚገርመው እንግዳ የሚሆነው አን የኩነ هذا الفعل شائعا بين السلفيين ይሄ ተግባር ደግሞ በሰለፊዮች መካከል እንኳን የተሰራጨ መሆኑ የተለመደ መሆኑ በጣም የሚገርም ነው አለ። ለምን ሰለፊዮች የሰለፎችን መንገድ የሚከተሉ አካላት የነቢዩን ሱና ለመከተል ከማንም በላይ ቀሪብ ናቸው። ከማንም በላይ ሱናን ሐይ ያደርጋሉ። በየትኛውም ዘርፍ ቢሆን የሚሰሩት የሚተገብሩት በሐዲስ ነው። የሚንቀሳቀሱት በሐዲስ በነቢዩ ዓለይሂ ሰላቱ ወሰላም መንገድና በሰሃቦች በሰለፎች ግንዛቤ ነው። ይሄ እነሱ ላይ መታየቱ ይገርማል አሉ። ሌሎቹ ሌላም ነገር ስለሚጻረሩ ይሄንን መጻረራቸው አይገርምም፣ የተለመደ ነው እነሱ ጋር ተጻሮ ማለት ነው። ሰለፊዮች ግን ጋር ሲታይ ይገርማል አሉ። ፈኢነ አልአሐዲሰ ሐዲሶች ደግሞ ሆነው እያለ አልዋሪዳ የመጡ የሆኑ ሐዲሶች ፊ ነህይ አን ዛሊከ በዚህ ይሄንን በመከልከል የመጡ ሐዲሶች ከመሆናቸው ጋር ሸሂራ የታወቁ ከመሆናቸውም ጋር ወሙኸረጀቱን ፊ መሳዲር ሱነቲ አልማዕሩፋ በታወቁ ደግሞ የሱና ምንጮች ሐዲስ የሚጻፍባቸው ኪታቦች ውስጥ ተዘግበው ያሉ ሆነው ሳለ ይሄ ነገር ሰለፊዮች ዘንድ መታየቱ ደግሞ በጣም ከሚገርሙ ነገሮች ነው አሉ። قال شيخ العلامة محمد بن علي الإثيوبي رحمه الله تعالى ሼክ ሙሐመድ እንዲህ ይላሉ አላህ ይዘንላቸውና لا يجوز رفع الصوت في المسجد بقراءة القرآن አሉ። አይፈቀድም ድምፅን ከፍ ማድረግ መስጂዶች ውስጥ ቁርአንን በመቅራት ሂደት ላይ አሉ። እንግዲህ ሼክ ሙሐመድ አሊ አደም ኢትዮጵያዊ ታላቅ ዓሊም የሼክ ሁሴን መሻይኾችና አስተማሪዎች መካከል አንዱ ናቸው። እናም እውቀትን ከወሰዱባቸው ታላላቅ የዘመናችን አይማዎች መካከል አንዱ እኚህ ሼክ ናቸው። እናም እውቀታቸውን የሼክ መሐመድ አሊ አደምን እውቀት ልናገኝበት ከምንችላቸው ቀጥተኛ መንገዶች መካከል ሼክ ሁሴን እብኑ ሙሐመድ አስልጢ ናቸው። ልብ በሉ ይህንን ከዚህ ሽፍቶች እንዳያቋርጧችሁ። ሽፍቶች ታውቃላችሁ፣ መንገድ ላይ ቆመው ሰዎችን ከሚሄዱበት መንገድ የሚያቋርጡ እንዲህ አይነት ሰዎች እንዳያቋርጧችሁ በጥንቃቄ ነገሮችን ተመልከቱ። ለማንኛውም እንዲህ አሉ ሼኹ፣ ድምፅን ከፍ ማድረግ አይቻልም አሉ በቁርአን በመቅራት ውስጥ አው ዚክሪ በዚክርም ይሁን። ፈቀድ አኽረጀ አሕመድ ኢማሙ አሕመድ ወአቡ ዳውድ ኢማሙ አቡ ዳውድም ዘግበዋል። ወለፍዙ ለሁ የምናመጣው ሐዲስ ቃል በቃል የኢማም አቡ ዳውድ ነው። እንዲህ ይላሉ ቢእስናድን ሰሒሕን ትክክለኛ በሆነ ሰነዱ የሐዲስ ሰንሰለቱ ንጹህ በሆነ በተጣራ የሆነ ሐዲስ عن أبي سعيد رضي الله عنه قال اعتكف رسول الله صلى الله عليه وسلم ነቢ عليه الصلاة والسلام ኢዕቲካፍ አደረጉ ይላሉ አቡ ሰዒድ رضي الله عنه። ነቢ عليه الصلاة والسلام ኢዕቲካፍ አደረጉ في المسجد መስጂድ ላይ ኢዕቲካፍ አደረጉ። ከዛስ فسمعهم يجهرون بالقراءة ነብዩ ሰሃቦችን ሰሟቸው ድምጻቸውን ከፍ አድርገው ሲቀሩ በምን በቁርአን ማለት ነው። فكشف الستر የአላህ መልእክተኛ መጋረጃውን ከፈት አደረጉ። ኢዕቲካፍ የገቡ ሰዓት በኋላም ይመጣል በሐዲሱ ተሰርቶላቸው ነበረ። ልክ እንደ ድንኳን ነገር ከተለያየ ነገር ከቴምር ቅርንጫፎች ወይም ከሳጠራ ከሚመስል ነገር ተሰርቶላቸው ነበር እና ከፈት አድርገው فقال እንዲህ አሉ፣ አላ አሉ ስሙ ቁርአን እየቀሩ ነው መስጂዱ ሰዎች ድምጻቸው ተሰማን እሳቸው ጋር ደረሰ። ከዛስ አላ ወኢነ ኩለኩም ሙናጂን ረበሁ ሁላችሁም እኮ ጌታውን እያናገረ ነው። ፈላ ዩእዚየነ ባዕዱኩም ባዕዳ ከፊሉ ከፊሉን አዛ አያድርግ አያስቸግራል። አያችሁ አዛ ማድረግ አሉት። ቁርአን እየቀራ እኮ ነው። ድምጹን ከፍ ማድረጉ ሰዎችን አዛ ያደርጋል ማለት ነው። ምንጊዜም እኔ ዒባዳ አይደል የምሰራው እኔ እየሰራ ያለሁት ምንድነው የተጫወትኩ ነው አይባልም። ሌሎችን አዛ ማድረግ የማይቻልባቸው በርካታ ነገሮች አሉ። አዛ አታደርግ የሚፈቀድልህ ነው። ነገር ግን ሌሎችን አዛ የሚያደርግ ከሆነ ለዚህ ትከለከላለህ። አዛ ማያደርግበት ቦታ ላይ ድምጽህን ከፍ አድርገህ ልትቀራ ትችላለህ። ግን አሁን አዛ ያደርጋል ነው። አዛ አታድርጉ አንዳችሁ ሌላኛውን። ወላ የርፈዕ ባዕዱኩም ዐላ ባዕድን ፊል ቂራአ አንዳችሁ በሌላኛው ላይ ድምጽ ከፍ አያድርግ። አያችሁ፣ አንዱ በሌላው ላይ ከፍ አያድርግ በቂራአት ላይ፣ أو قال في الصلاة ወይም ሰላት ውስጥ ሆኖ አንዱ ሌላኛውን አይረብሽ አሉ። ሌላውን حتى ሰላት ላይ ሆነን ኢማም ተከትለን የሆነ ነገር ስንቀራ ወይም ዚክር ስናደርግ አጠገባችን ያለውን ከጎናችን ያለውን ሰው ሐሳብ በሚሰርቅና በሚወሰውስ ያክል ድምጻችንን ከፍ ማድረግ አይቻልም። ከዚህ የምንይዘው وأخرج أحمد بإسناد صحيح ኢማም አሕመድም ዘግበዋል ትክክለኛ በሆነ የሆነ ሰነድ ማለት ነው። عن البياضي ከበያضي رضي الله عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام خرج على الناس ሰዎች ላይ ወጡ። وهم يصلون እነሱ የሰገዱ የሌሊት ሰላት ነው ይላሉ በኋላ እንደሚመጣው። وقد علت أصواتهم بالقراءة ድምጻቸው ከፍ ብሎ ነበር በቂራአት ድምጻቸውን ከፍ አድርገው ነበር እየቀሩ ባለበት ሰዓት። فقال የአላህ መልእክተኛ እንዳሉ إن المصلي يناجي ربه عز وجل ሰጋጁ እኮ ጌታውን የተከበረውን ታላቁን አምላኩን እያናገረ ነው። فلينظر ما يناجيه ይመልከት ያጢን ምንን ሙናጃ እንደሚያደርግ ማለት ነው። ምክንያቱም ሰጋጅ ይሄንን እያደረገ ነው። ልብ ይበል፣ ያጢን ማለት በገፍላ እንዳይሆን አላህን ሲያናግር ምን እያለ እንደሆነ ይወቅ። ምን እያናገረ ነው? ምንድነው አላህን የሚጠይቀው? በገፍላ ቀልብን ሌላ ቦታ አድርጎ ሐሳብን ሌላ ቦታ አድርጎ ምላስን ብቻ ማወዛወዝ ማንቀሳቀስ ማለት አይደለም። ሐታ ፋቲሃ ላይ የምንለውን ማወቅ አለብን። አለበለዛ ምን እንደምንል ካላወቅን የቁሉነ ቢአልሲነቲሂም ማ ለይሰ ፊ ቁሉቢሂም እንደተባሉት ሙናፊቆች እንዳይሆን በምላሳቸው ይላሉ በልባቸውስ ምን እንደሚሉ አያውቁም። ስለዚህ ልብ ይበል። ወላ የጅሀር ባዕዱኩም ዐላ ባዕድን ቢልቁርአን ደግሞ ከፊላችሁ በከፊሉ ላይ በቁርአን ድምጹን ከፍ አያደርግ ሌላውን እንዳይረብሽ ማለት ነው። ወአኽረጀ አይደን አን ኢብኒ ዑመር ከእብኒ ዑመርም ደግሞ ረዲየላሁ ዐንሁማ ሌላ የዘገቡት ዘገባ አለ። ቃለ እንዲህ ይላሉ اعتكف رسول الله صلى الله عليه وسلم ነቢ عليه الصلاة والسلام ኢዕቲካፍ አደረጉ في العشر الأواخر من رمضان ከረመዳን አስሮቹ የመጨረሻ ቀናት ነቢዩ ኢዕቲካፍ አደረጉ ማለት መስጂድ ውስጥ ለዒባዳ ራሳቸውን ነጥለው ተቀመጡ ማለት ነው። ኢዕቲካፍ ማለት ለአምልኮ ቦታ ይዘው መስጂድ ተቀመጡ። هكذا فاتخذ له ለሳቸውም ለነቢ عليه الصلاة والسلام ተሰራላቸው ማለት ነው። فيه መስጂድ ውስጥ ማለት ነው። بيت من سعف ቤት ተሰራላቸው እንደ ድንኳን ነገር ማለት ነው። ከቅርንጫፍ ከእንጨት ነገር ማለት ነው። ወይም ከቅድም እንዳልነው ከተምር ከቅርንጫፎች የተሰራ። ቃለ ይሄን ጊዜ አሉ እብን ዑመር هكذا ነቢ عليه الصلاة والسلام ያሉትን ነው። እብን ዑመር ቃለ فأخرج رأسه ነቢ عليه الصلاة والسلام ራሳቸውን አወጡ፣ ቀና አደረጉ። ቅድም እንዳልነው መጋረጃውን ከፈት አደረጉ። ذات يوم ከለታት አንድ ቀን فقال እንዲህም አሉ إن المصلي يناجي ربه عز وجل ሰጋጅ እኮ ጌታውን የተከበረውን ታላቁን አምላኩን አላህን እያናገረ ነው። እዩት፣ አላህን እያናገረ ነው። እያናገረ ነው ማለት ምን ማለት ነው? ሱብሃንአላህ። ታዲያ ይሄ ንግግሩ በጣም በትኩረት መሆን አለበት። በአማራ ሀይአት መሆን አለበት። ልባችንን አስተናንሰን መሆን አለበት። በርካታ ነገሮችን ይጠቁመናል ይሄ። ፈልየንዙር አሐዱኩም ቢማ ዩናጂ ረበሁ እያንዳንዳችሁ ጌታውን ምን እያናገረ እንደሆነ ልብ ይበል፣ ያጢን፣ ያስተውል። ምንድነው እያልኩ ያለሁት? የከፋው ደግሞ የሚለውን ያላወቀ እንዳለ ሆኖ የሚለው ደግሞ ሽርክ የሆነበት ነገር፣ የሚለው ደግሞ ባጢል የሆነበት ነገር፣ የማይፈቀድ ነገር በማይፈቀድ አነጋገር አላህን የሚያናግር ሁሉ ይኖራል። ስለዚህ ልብ በል፣ ምን እያልክ ነው? ምን እያወራህ ነው? ከሆነ ከተከበረ ሰው ጋር እንኳን ንግግር አንድ ሰው ሲናገር ምን እያወራ እንደሆነ ማወቅ ማስተዋል አለበት። እያሰበ ነው ማውራት ያለበት። አላህ Subhanahu Wa Ta'ala ጋር ለመነጋገር ምንድነው የምንለው? እንዴት ነው አላህን የምናናገረው? ከረሱል ዓለይሂ ሰላቱ ወሰላም የተያዙ የመልእክተኛው አስተምሮቶች አሉ። ምን እንደምንለው አላህን እንዴት እንደምናናገረው እንዴት እንደምንጠይቀው ማለት ነው። ለማንኛውም ሰላት ውስጥ ሲሆን ይሄ ነው። ለዛ ነው የአላህ መልእክተኛ ሰሉ ከማ ረአይቱሙኒ ኡሰሊ ያሉት፣ ስገዱ እኔ ስሰግድ እንዳያችሁኝ ያሉት። ሐታ ሰክታ ድምጻቸውን ዝም ያሉበት ቦታ እንኳን እና አቡ ሁረይራ ረዲየላሁ አንሁ ይጠይቁ ነበር። ምንድነው ዝም ያልከውሳ? ለምን ዝም አልክ? ይሄ ቦታ ላይ ምን እያልክ ነበር? እስከዚህ ድረስ ጠይቀዋቸው የአላህ መልእክተኛ የሚሉትን ተናግረዋል። هذا هو ولا يجهر بعضكم على بعض بالقراءة ከፊላችሁ በከፊሉ ላይ ቂራአት ሲቀራ ድምጹን ከፍ አያደርግ አይረብሽ። አያችሁ፣ ከፊሉ በከፊሉ ላይ ድምጹን ከፍ አያደርጋሉ። وفي سنده محمد بن أبي ليلى متكلم فيه አሉ ሼክ ሁሴን። በሰነዱ ላይ ይሄ ሰው አለ ሙሐመድ ብን አቢ ለይላ የሚባለው ሰው ዑለማዎች ተናግረውበታል፣ ማለት በሐዲስ ጥንካሬው ላይ ማለት ነው። لكن ነገር ግን يشهد له ما قبله فهو صحيح፣ ከዚህ በፊት ያሳለፍናቸው ሐዲሶች ይመሰክሩለታል። ሐዲሶች አንዱ በአንዱ ይጠናከራሉና ይሄ ሰሒህ ይሆናል በዚህ መሰረት አሉ። لغيره وقد نص العلماء በእርግጥም ዑለማዎች በግልጽ አስቀምጠዋል አሉ من أصحاب المذاهب المتبوعة على ذلك እዚህ ላይ ድምፅን ከፍ ማድረግ ክልክል ለመሆኑ ላይ በግልጽ የመዝሀብ ዑለማዎችም አስቀምጠዋል አሉ። የመዝሀብ ባልተቤቶች ማለትም የቶች መዝሀቦች ሰው የሚከተላቸው የሆኑ መዝሀቦች በታወቀ መልኩ ሰዎች የሚከተሏቸው የታወቁ መዝሀቦች አሉ። هكذا فقال في الدر المختار ዱር المختار ላይ ለምሳሌ من كتب الحنفية ነው አሉ ይሄ ኪታብ يعني يحرم في المسجد رفع الصوت بالذكر ዚክርን ድምፅን ከፍ ማድረግ መስጂድ ውስጥ ክልክል ነው አሉ። إلا للمتفقه ሙተፈቂህ ለሆነ ሰው ሲቀር፣ እውቀትን እየቀሰመ ወይም እውቀትን እያስተማረ ለሆነ ሰው ሲቀር ማለት ነው። انتهى አለቀ። وقال في البحر الراقع بحر الرائق ማለት ነው። في البحر الرائق ደግሞ ላይ እንዲህ አሉ። ይሄም ደግሞ من كتبهم ነው أيضا ከሐነፊዮች ኪታብ ነው ይላሉ ሼክ ሁሴን። إذا جهر الإمام فوق حاجة الناس فقد أساء ኢማሙ ድምፁን ካረገ ከፍ ካደረገ ሰዎች ከሚያስፈልጋቸው በላይ ድምፁን ከፍ ካደረገ እያሰገደ እንኳ ቢሆን ይሄ በእርግጥም አምጿል አሉ፣ ማለት ወንጀል ሰርቷል ማለታቸው ነው፣ በልኩ ነው። وقال في المختصر الخليل ይሄ ደግሞ ሙኽተሰር አልኸሊል ደግሞ የሚባለው من كتب المالكية ነው። ለምሳሌ ከማሊክዮች ኪታብ ነው። وشروحه وحواشيه ሽሩሆቹ ሐዋሺዎቹም ሁሉ ምን ይላሉ? يكره رفع الصوت بقراءة القرآن في المسجد። ይሄንን ሸርህ ያደረጉም ታዕሊቅ ያደረጉበትም ሁሉ ምን ይላሉ? ቁርአንን ከፍ ማድረግ ድምፅን ከፍ ማድረግ መስጂድ ውስጥ ክልክል ነው ይላሉ ማሊክዮችም። هكذا ለምን ነው? خشية التشويش على المصلين والذاكرين ድምፅን ከፍ ማድረግ ተሽዊሽን ተፈርቶ ነው። ለምን ማን ላይ? ሰጋጆች ላይ፣ ዚክር የሚያደርጉ አካላት ላይ። ምክንያቱም ልባቸው በዚክር ይረጥባል፣ ልባቸውም ጭምር ነው የሚዘክረው። እነዚህን መወስወስ አለበት። ያስተነተኑ ተደቡር እያደረጉ የሚሉትን ይላሉ። ይህንን መወስወስ ደግሞ አለበት። ድምፅ ማንንም ፊቱን ያዞራል፣ ይቀሰቅሳልም ጭምር። هكذا የተኛን ሰው እንኳን ሳይቀር እኮ ይቀሰቅሳል። ድምፅ የተኛን ሰው እንኳን ይቀሰቅሳል። ይሄ የታወቀ ነው። ለማንኛውም አላህ Subhanahu ለዛ ነው አስሐቡል ካህፍን አላህ እንቅልፍን በጆሮአቸው እንዳደረገ ጆሮአቸው እንዳልሰማ ይናገር፣ አይናቸው እንኳን ተከፍቶ ማለት ነው። ሰው ከምንም በላይ በድምጽ ይወሰወሳል። አላ ኩሊ ሐል هكذا فإن شوش ነገር ግን ይሄ ተፈርቶ ነው አይደለ የተከለከለው ማሊክዮች ጋር ተፈርቶ ድምፅን ድንገት ድምፁ ሰጋጆችን ወይም ዛኪሮችን ይወሰውሳል ተብሎ ተፈርቶ ነው የተከለከለው። ግን فإن شوش አሉ ማለት ቅድም ይጠላል ያሉት ለዛ ነው፣ يكره ነበር ያሉት አይደል? ግን ተሽዊሹ በትክክል ከተገኘስ حرم اتفاقا ሐራም ነው፣ اتفاق ሆኖ በኢጅማዕ ማለት ነው። ሐራም ነው በ اتفاق በሁሉም ስምምነት ማለት ነው። انتهى ንግግሩ አለቀ። وقال ابن العماد تحرم قراءة أو تحرم القراءة ቅራአት ሐራም ይሆናል جهرا ድምጽ ከፍ አድርጎ ማለት ነው። على وجه يشوش على نحو مصل የሆነ ሰጋጅ ጋር ድምፁ የሚረብሽ በሆነ መልኩ ከሆነ ሐራም ይሆናል ቂራአትን ድምጽ ከፍ ማድረግ በቂራአት በንባብ ጊዜ ቁርአን በማንበብ ጊዜ ይላሉ። انتهى አበቃ። وذكر مثله في كتب الشافعية والحنبلية በሻፊዕያም ይሁን በሐንበልዮች ኪታቦችም ውስጥ እንደዚህ አይነት ነገሮች ተጠቅሰዋል፣ ተመሳሳይ ነገር ማለት ነው። هذا هو نقل هذه الأقوال في المنهل ሚንሀል ላይ ነቅል አድርጓል ወይም ደግሞ نقل هذه الأقوال في المنهل ላይ ተጠቅሰዋል ይላሉ። ይሄ የአቡ ዳውድ ሸርሕ እንደሆነ ሼክ ሁሴን ታች እግርጌ ማስታወሻው ላይ አስቀምጠዋል። قال شيخ محمد الإثيوبي رحمه الله ሼክ ሙሐመድ እንዲህ አሉ። والحاصل ዋናው ተጨባጩ ነገር መጨረሻ ላይ የምናስቀምጠው أنه لا يجوز التشويش على المصلين ሰጋጆችን ተሽዊሽ ማድረግ መወስወስ አይቻልም ይላሉ፣ አይፈቀድም። ይሄ ነው ባጭሩ የሚቀመጠው ሁክሙ ማለት ነው። والمعتكفين ኢዕቲካፍም የተቀመጡ ሰዎችን ለዒባዳ በረመዳን ወቅት በተለይም في المسجد መስጂድ ውስጥ برفع الصوت بالذكر والتلاوة ونحو ذلك ድምፅን ከፍ በማድረግ በምን በቂራአትም ይሁን በዚክርም ይሁን በሌሎችም ድምፅን ከፍ ማድረግ አይቻልም። والله تعالى أعلم بالصواب አላህ ደግሞ የበለጠ ያውቃል ትክክለኛውን አሉ። ስለዚህ ሐራም ነው አይፈቀድም አሉ። وقال الإمام ابن عبد البر عقب ذكر بعض الأحاديث المتقدمة ኢማም ኢብን ዓብድልበርም رحمه الله تعالى እንዲህ ይላሉ። ያለፉትን ሐዲሶች ከጠቃቀሱ በኋላ ምን አሉ? وإذا لم يجز للتالي المصلي رفع صوته لئلا يغلط ويخلط على مسل إلى جنبه فالحديث في المسجد مما يخلط على المصلي أولى بذلك وألزم وأمنع وأحرم ይላሉ። ይው ምን አሉ እኚህ ሼኽ ደግሞ አላህ ይዘንላቸውና ሐራም ከሆነ የማይፈቀድ ከሆነ ቁርአን ለሚቀራ ሰው እየሰገደ ለዛውም እኮ ነው ድምፁን ከፍ ማድረግ ሐራም ከሆነ ለምን ተብሎ ሰዎች ላይ እንዳያሳስታቸው ወይም ሰዎች ላይ እንዳይቀላቅልባቸው يخلط على مصل ሰጋጅን ይቀላቅልበት ይችላል። ስንት ነው የሰገድኩት? ምንድን ነው ያልኩት? አሁን ቀራሁኝ አልቀራሁም ፋቲሃን እዚህ ደረጃ ሁሉ ደረጃ ሊቀላቀልበት ይችላል። በዚህ ደረጃ የሚረብሽ ከሆነ ቂራአት መቅራት ከጎኑ ወዳለው ሰው እንዲህ አይነት ረብሻ ካለው ቂራአት መቅራት ከተከለከለ አሉ ሰጋጁ አጠገብ ሆኖ እንዲህ ከከለከሉት ሐራም ነው ከተባለ فالحديث في المسجد ወሬማ መስጂድ ውስጥ አሉ ወይም ደግሞ ሐዲስ ማውራትማ መስጂድ ውስጥ የሆነ ወሬን ማውራት مما يخلط የሚቀላቅሉ ከሆኑ ነገሮች ውስጥ ነው ሰጋጆች ላይ አይደል? أولى بذلك ያለምንም ጥርጥር ከዛ በላይ وألزم ይሄንን በደንብ አድርጎ ያስይዘናል። وأمنع ነው በጣም የተከለከለ ነው። وأحرم ነው ደግሞ በጣም ሐራም ነው ያለ ጥርጥር ማለት ነው። والله أعلم ይላሉ። አላህ የበለጠ ያውቃል። ይሁ ንግግር ዝም ብሎ ወሬ፣ በተለይ ሌላ ማይረባ ወሬ የሚያወራስ ድምፁን ከፍ አድርጎ ከዛም ቅድም እንዳለው የሞባይል ጥሪዎችን የሚያስጮህስ በል ዘፈንም የሚያስጮህ ይኖራል። እዚህ ሁሉ ደረጃ የደረሰስ እንዴት ነው የሚረብሸው? እንዴት ነው ከጌታው ጋር ያለውን ግንኙነት ሰውየውን የሚያቋርጥበት? እኛ አሁን ከሆነ ሰው ጋር ስልክ እያወራን የሆነ ንግግር ይዘን በጣም ሞቅ ያለ ነገር ነው ወይም በጣም ሚስጥር ነው ወይም ደግሞ አሳሳቢ ነገር እያወራን ነው፣ የሆነ እውቀት እየወሰድን ነው። የሆነ ሰው መጥቶ ንግግራችንን ቢያቋርጥብን፣ ቢረብሸን፣ ቢወሰውሰን፣ ምንለው ነገር እንዲጠፋን ቢያደርግ ምን ይሰማናል? ከሰው ጋር እኮ ነው ያቋረጠብን አይደል? ግን ከረበል ዓለሚን ከዓለማቱ ጌታ ከአላህ ጋር አንድ ሰው ሙናጃ እያደረገ እያወራ አላህን እየተማጸነ አላህን እያስታወሰ ባለበት ሰዓት መጥቶ መወስወስ መቀላቀል ምን ያህል ከባድ እንደሆነ ይሄ ነው። ወኢዛ ኑሂየ ልሙስሊሙ ሙስሊም የሆነ ሰው ከተከለከላሉ አን አዛ አኺህ አልሙስሊም ሙስሊም የሆነን አካል አዛ ከማድረግ ከተከለከለ ፊ ዐመል ልቢሪ በመልካም በሆነ ተግባር፣ ይኸው ቁርአን እኮ መልካም ተግባር ነው። ወቲላወቲ አልኪታብ ቁርአንን በማንበብ ከተከለከለ አዛ ያረጋል በሚል ማለት ነው። ፈአዛሁ ፊ ገይሪ ዛሊከ ከዚህ ውጭ ባለማ አዛ ማድረግ ማስቸገር አሸዱ ተሕሪማ በጣም ከሐራምነት በጣም የበለጠ ነው አሉ። በሌላ ነገርማ አዛ ማድረግ ከባድ ነው። ደግሞ ባልሰሩት አንዳንዴ ባልዋሉበት ሙስሊሞችን ሙእሚኖችን አዛ የሚያረጉ አላህ ከባድ የሆነ ዛቻን የዛተባቸው ያላደረጉትን አድርገዋል ብለው የሚቀጥፉባቸው የሚያወሩባቸው ማለት ነው። በዛ ላይ ደግሞ የከፋ ዑለማዎች ላይ ሲሆን ደግሞ ያላደረጉትን ነገር በዚህ አዛ ማድረግ ማስቸገር፣ ማስጨነቅ፣ ሰላማቸውን መንሳት፣ ዳዕዋ እንዳይንቀሳቀሱ ለማድረግ ስራ መስራት፣ ሴራ ማሴር የመሳሰሉት ይሄ ደግሞ የበለጠ ነው። ደብቀው record እያደረጉ ማሰራጨት፣ ስማቸውን ባልሆኑበት ባልዋሉበት ማጥፋት፣ ይሄ የሸረኞች መንገድ ነው። على كل حال ሙስሊም የሆነን ሰው ባልዋለበት ባላደረገው አዛ ማድረግ የበለጠ የከፋ ነው። እዚህ ላይ ቁርአን በመቅራት እንኳን አትወስውሰው፣ ተሽዊሽ አታደርገው እየተባለ ከዒባዳው አላህን ከማናገሩ ማለት ነው። وقال شيخ الإسلام رحمه الله تعالى ኢብኑ ተይሚያ ምን ይላሉ? من كان يقرأ القرآن والناس يصلون تطوعا ቁርአን የሚቀራ ሰው ሰዎች ተጠውዕ እየሰገዱ ትርፍ ሰላት فليس له أن يجهر جهرا يشغلهم به ድምፁን ከፍ ማድረግ አይችልም። በቁርአኑ እነሱን በሚወሰውሳቸው مشغول busy በሚያረጋቸው ልክ አይቻልም። فإن النبي صلى الله عليه وسلم ነቢ عليه الصلاة والسلام እኮ خرج على أصحابه ነቢዩ ወጥተዋል በባልደረቦቻቸው ላይ وهم يصلون من السحر ነቢዩ عليه الصلاة والسلام ሰሃቦቻቸው ሌሊት ላይ ሰላት እየሰገዱ ወጡ አዩአቸው። فقال እንዲህም አሉ፣ يا أيها الناس እናንተ ሰዎች ሆይ كلكم يناجي ربه ሁላችሁም ጌታውን እያናገረ ነው። فلا يجهر بعضكم على بعض في القراءة ከፊላችሁ በከፊሉ ላይ በቂራአት ድምፁን ከፍ አያድርግ ብለዋልና አለ። وقال እንዲህም አለ ሼኹ አልኢስላም وإذا كان قد نهي المصلي وإذا كان ከሆነ قد نهى المصلي ነቢዩ ከልክለው ከሆነ ሰጋጅን ከእንደዚህ አይነት أن يجهر على المصلي ሰጋጅ ላይ ድምፁን ከፍ አድርጎ እንዳይረብሽ ከከለከለው የአላህ መልእክተኛ فكيف بغيره ሌላውንስ እንዴት ሊሆን ይችላል? የተከለከለ ነው። ስለዚህ ومن فعل ما يشوش ومن فعل የሰራ ما يشوش به على أهل المسجد የመስጂድ ሰዎችን የሚረብሽ የሆነን ነገር የሰራ ሰው ማስጮህ፣ መጮህ፣ ማውራት፣ መረበሽ በማንኛውም ሁኔታ መስጂድ ውስጥ የገቡ ሰዎችን፣ ምክንያቱም መስጂዶች የተሰሩት ለዒባዳ፣ ለዚክር፣ አላህን ለማስታወስ፣ ለቂራአት፣ ለዳዕዋ፣ ለመሳሰሉት ነው አይደል? ሌሎችን በሚወሰውስ መልኩ ድምፁን ከፍ የሚያደርግ፣ ልብ በሉ፣ ድምፅን ከፍ ማድረግ የሚቻልባቸው ሁኔታዎች ይመጣሉ፣ በኋላ ይጠቀሳሉ። ሼክ ሁሴን ጠቅሳቸዋል ኢንሻአላህ። ግን ከዛ ውጭ ባሉት ሰጋጆችን፣ ዒባዳ አድራጊዎችን የሚወሰውስ ማንኛውም አይነት ነገር በጣም ከባድ ነው። أو فعل ما يفضي إلى ذلك ወይ ወሰወሰ ወይ ደግሞ ለውስዋስ የሚያደርስ መንገድን ሄደ። ልብ በሉ፣ ወደዛ ያደርሳል ተብሎ የሚታሰብ የሚያስፈራ ነገር ማለት ነው። ያረገ ሰው منع من ذلك ከዚህ ነገሩ ይከለከላል ይላል። والله أعلم፣ አላህ የበለጠ ያውቃል ይላል። ይሄ መጅሙዕ አልፈታዋ ላይ ያለ ነው። ኢንሻአላህ ቀጣይም የዑለማዎችንም ንግግሮች በዚህ ዙሪያ ያሉ ነጥቦችን በቀጣይ ኢንሻአላህ እናያቸዋለን። ወልሐምዱሊላሂ ረቢል ዓለሚን።